ብሎ እንኳን እምቢ አለ። ስለዚህ እኔ አቀባለሁ አጭሳለሁ። ከአሁን በኋላ ለማንም አልጨነቅም፣ ለማንም እንትን አንተውማ
እገዛልሃለሁ።
ይሄ እኮ ለማንም መጨነቅ ሳይሆን በራስ ነው።
ዛሬ እንግዲህ አሁን ስገባው ትምህርት ይሆናል።
እንዲህ ብሎ ነገር የለም።
ዋና ነገር ላይ
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የአብዱ መንገሻ ዩቱብ ተከታታዮች ሰላም ነው ሁላችሁ። ለምን ጠፋህ ለምትሉኝ ምን ታደርጉታላችሁ? እንደዚህ ሆኖ አንዳንድ ነገር መጥፋት መቼም በስቷን ምንም ማድረግ አይቻልም። ዛሬ ደግሞ በአዲስ ቪዲዮዎች ብቅ ብለናል። እንደምትወዱት ተስፋ እናደርጋለን። እስከ መጨረሻው ድረስ ትከታተሉታላችሁ ብዬ ተስፋ አደርጋለሁ። Like፣ subscribe፣ share እያደረጋችሁ ለዚህ ቻናል አዲስ ለሆናችሁ ደግሞ የደወሏን ምልክት እየተጨቀጣችሁ የምትቀላቀሉ እንሆኑ። ዛሬ ምን አይነት ነገር ይዘህ ብትመጣ ነው እንደዚህ የምትለን ልትሉኝ ትችላላችሁ። ጠፍቼ ስለከረምኩ አዲስ prank ይዤ ብቅ ብያለሁ ማለት ነው። ከቤተሰቦቼ ጋር እኔ ተወልጄ እዚህ እስከምደርስ ድረስ 100% ማለት ነው። ያኔ በቃ ቅሜ ማላውቅም አጢሼ ማላውቅም ማለት ነው። እና ዛሬ ደግሞ ቤተሰቦቼ መሀል ገባሁና ሲጋራ ገዛሁኝ፣ ጫት ገዝቼ ማለት ነው። ያንን ይዤ በቃ አሁን በቃ ላቅም ነው ላጤስ ነው ምናምን ብያቸው prank ላረጋቸው ነው። እና ዘላቂ እንደምትከታተሉ ተስፋ አደርጋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ ለሆናችሁ የደወሏን ምልክት እየተጨቀጣችሁ ተቀላቀሉን። አዳዲስ ቪዲዮዎችን ወደ እናንተ ጋር ይዘን እንመጣለን። ኧረ እንደምንም 1000 እንኳን አስገቡን እንደምንም ማለት ነው። አዳዲስ ነገሮችን ይዘን እንድንመጣ እና ቀጥታ ለቀም ነው ማንም ሰው እንዳይናገረኝ። አዎ ቢስሚላህ እንግዲህ ከጎረቤት ምቀኛ ከጓደኛ ሸረኛ ጠብቀኝ። አዎ ጫት ጀምር። ከአሁን በኋላ እቅማለሁ፣ አጤሳለሁ። ከጓደኛ ከጎረቤት ምቀኛ አዳም ከጓደኛ ሸረኛ ሁሉም ጠብቀኝ። ተምታምቶብኛል። እኔ እቅማለሁ፣ አጤሳለሁ። ትቅማለህ እኔ ጋር ይሄ ብሎ ነገር የለም የሚባል ነገር የለም።
አይደለም። ቆይ ከደግ ሁሉም ነገር ይችል ሆነ ያንን ለሱ ይጠቅማል።
እኔ ተመታቶብኛል። እኔ ተምታቶብኛል። ዞሮ ዞሮ አይ
መጥቀም አይጠቅመውም። ይችን ነገር እባክህ እንደው ይችን እባክህ
ማለት ለምን ይሄ ለእኔ አይጠቅምም?
አይጠቅምም ጭራሽ።
እኔ በቃ ተምታትቶብኛል። ካሁን በኋላ
ከተምታታ እኮ እብደት ክፍት ነው። ድሮ ድሮ ተው ምንም አይከፈልም። ማመን ማመን
አይደለም።
ማንም አይከፈላትም አሉ።
ቆይ አንድ ጥያቄ
አይደለም አባት እንግዲህ
አንተ የማጤስ ለአንተ ምንድን ነው ትርጉሙ?
በቃ ሰው ሲምታታበት ሲምታታበት
በዚህ ነገር ሲቀበሉት አንተ ዝም እያልክ ነው። በዚህ style ይሄድበት
ማለት አሁን እቅማለሁ ካሁን በኋላ ማለት አዳም ከጓደኛ ሸረኛ ከጎረቤት ምቀኛ ከጎረቤት ምቀኛ። አሁን እንግዲህ ሀሴት ምላሳ መሆን እንዲቡት ጠብቀኝ ብያለሁ። እኔ ይሄን እንትን አትበል።
አይደለም ሲጋራ አይስብም ብለህ አትጠርጥር። ሊስብ ይችላል።
እንግዲህ ወዲያ እኔ በቃ እቅማለሁ አጤሳለሁ።
ሊስብ ነው። ግን ይህን ነገር እያየህ አንተ እስ ትልቁ አንተ ነህ።
ከድርም እያልክ ነው አንተ እንጂ ተምታትቶብኛል። አዳጋኝ አንተ ግን ላላ ብለህ ማለት ነው። አንተ ወዲያ አንተ ጣለውማ ምን እያልክ ነው ማለት ይሄ ብቻው ምንድን ነው የሚፈቀድልኝ? አንተማ አንተማ ወዲህ ማለት ነገር ጮክ ብለህ እንግዲህ እኔ ተምታትቶብኛል አልኩኝ እኮ። አይ በላይ እቅማለሁ አጤሳለሁ። ካሁን በኋላ በቃ ለማን ልጨነቅ ለማን ልሰብ? አይምሮቴን እየተጨናነቀብኝ ነው። በቃ እቅማለሁ አጤሳለሁ እላለሁ በቃ። አንተ ወዲህ አንተ ጣለው ነው ጣለው ጣለው።
ተው ተው
ኧረ ምን እያልክ ነው? አባቴ ዝም በል።
አባት ስለሆነ ነው እኮ።
እና ልቅም ነው በቃ አጤስ ነው። አንተማ ነገ
አሁን ቀምሱ
ሞቅ ይበላል።
አይደለም አሁን ሲጋራ ጢሼ
አይደለም ግን ልጁ እምቢ አለ። ወላሂ ቢላ ሳና ዝም ብለህ ስጠው።
አጢሼ እበል አጢሼ ቅሜ ሳበቃ ቲክቶክ ልሰራ ነው ቀውጥ ላደርገው ነው በቃ የሆነ ቲክቶክ ነገር ነው። አዎ በቃ ልበይም አበርኩ ከ አይ 1000 እንኳን follow አስገቡኝ ማለት
እንዴት ነው ትገባ ያለው ዝግ ብሎ በአላህ ፈቃድ እንጂ በዝም ብሎ አይሆንም።
1000 ዩቱብ 1000 ያስገቡኛል ብዬ ነበር። ይኸው ቢያንስ እንኳን ማለት ነው አባቴ እንኳን ቢያንስ እንኳን ጫማ ግዛልኝ ብሎ እንኳን እምቢ አለ። ስለዚህ እኔ አቀባለሁ አጭሳለሁ። ከአሁን በኋላ ለማንም አልጨነቅም፣ ለማንም እንትን አንተውማ
ሲጋራ አትቃም። እገዛልሃለሁ።
ይሄ እኮ ለማንም መጨነቅ ሳይሆን በራስ ነው።
ዛሬ እንግዲህ አሁን ስገባው ትምህርት ይሆናል።
እንዲህ ብሎ ነገር የለም።
ዋና ነገር ላይ
ይኸው ዛሬ እንኳን ራሱ ማለት ነው
አብደላ በጥቅሉ ሀሱስ ማለት ነው ነፃ ለመሆን እንጂ ከሱስ ላይ ሱስ ጭንቀት ላይ ሱስ ጨምረህ
ዝም ብለህ በረጅሙ መንገድ ዝም ብለህ ዓይንህን ጭፍን አድርገህ ጭው ብለህ መሄድ ነው።
ማለት
ለማበድ ከሆነ አላማጣ አንድ ምን ሲሉ ሰማሁ መሰለህ? አባ መክያ ነው አባ ማን አሉ። ደስ እንደ ነጋዴ ነገር ነው ሰውዬው ይመስለኛል።
ተው አንተ።
አሁን እዛች ሻይ እየቀመስን አንተ እንዳው ረዳ እንዳው ይሄ ኑሮ አቦ ረዳ እንዳው መኪና ተይዞበት ነው አሉ ወደኋላ ላይ። አሁን ዱርዬዎች እንዳንተ ያው አሉ ቁጭ ብለው ያውቁታል ሰውዬው እና አባ መክያ ነው አባ መክያ ነው መሰለኝ ያሉት። እብደት እንደሆነ እኛ ይዘናታል። ባያው ባለህበት ልቅስ እንዳው ዝም ብለህ ጥብቅ በል አሉ። ዞር ብሎ ከትከትከት ብሎ ስቆ ውለታችሁን እኮ ነው ብሎ ሄደ ማለት ነው። አሁን ደግሞ ለማበድ ከሆነ ንብረት ሳታባክን፣ ጫት ሳትበላ፣ ሲጋራ ሳታጨስ ዝም ብለህ በመልክ እንዳለሽ ዝም ብለሽ
ደግሞ
አሁን ተሳክቶልኛል።
ጨርቅሽን አውልቀሽ ፍልው ፍልው በይ ዝም ብለሽ።
ስለዚህ እኔ በቃ እንትን ምንም አድርገው ምንም በቃ ከአሁን በኋላ እኔ እቅማለሁ፣ አጤሳለሁ። በቃ አሁን አጣው ሲጋራ።
ቲክቶክ እኮ ታገኝሻል።
ቲክቶክ ገና
አሁን አይቶ የመጣሽ ነው ምንድን ነው?
አይደለም። ቲክቶክ ሰራ አሁን ቅሜ ምርቅን ነሰል ቲክቶክ ሰራ ፈልጌ ነው። አሁን ቡናውን ቅጅት
እኮ አህመድ የሚለው እኮ ይቆጣን ይናገረኛል ነው። እኔ ደግሞ አንተ ትልቁ ተናግረህ አንተ ደግሞ አለፈ እኔ ልናገር ይችላል።
እንዳም እንዳም አንተ
እያየህ ዝም ሰውነቱ ታጤሳለህ አታጤስም ማለት ደግሞ የሆነ እንትን ወጥቶላታል።
አክሊሉ አሁን
አሁን ነግሬሃለሁ ብቻ መጥቶባታል።
ምንድን
አታጤስም ታጤሳለህ። ተው ክርክር የለውም።
አንተ አማሪ አንተ
ይሄን ዞር
ማጤስ
ቁም ነገር አባቴ መሳቅ አይደለም ልጁ ወደ ሌላ ቦታ እየሄደ
እንግዲህ አትበላባቴ ጨዋ ማለት ምንድን ነው? ጨዋ ማለት በቃ እውነቱ ይሄ ነው። በቃ እቅማለሁ፣ አጤሳለሁ እኔ ካሁን በኋላ ይኸው ጫማ እንኳን ግዛልኝ ቢሆን እምቢ እኮ ብለሃል።
ልገዛልህ እኮ ለዛ ሳምንት።
አየሁ የዛሬ ሳምንት እኔ እጅ ነኝ እስከ ዛሬ ሳምንት እኔ አሁን ነው በቃ መግዛት የምፈልገው። ወይ ዛሬ ግዛልኝ እንዲያልቅም እኔ እቅማለሁ፣ አጤሳለሁ። አንተ ሲጋራው
ሲጃራ ይፍንጣልና እንዲገዛልህ።
አሁን ብሩን አጽ አሁን እኔ ቅድም ለምኜ ለምኜ እምቢ ብላኝ ለምኜ ለምኜ እምቢ ብላኝ የለ።
አይ የቀደሙ ሌላ ነው። አሁን እኮ አለ።
ኧረ በቃ አንተ ሲጋራው በቃ እቅማለሁ።
አዎ።
አንድ ተቃጠል ወንድም አለ ለእሱ ሰጠዋለሁኝ።
ማለት
ባቦ ጀምሮ ጨረስ እሱ አለቀ።
ብቻው ማን ፈቀደለት?
የዙሃን አቀድሞ
ሸካሴ እስቲ ነይ እስቲ።
ብሎ ነገር የለም። እኔ እቅማለሁ። አሁን የኔ መሰለ ጫት ራሱ ገዝቼ ማለት ነው። እስኪ አያምርም? አያምርም? እቅማለሁ።
በቃም ቃም
ኧረ ከድር ሀይ ቆራጫ ቅማሳ ስትመረቅን
እንዳንተ ሲጋራው። አሁን ቲክቶክ እንዲሰራ መርቀኝ።
ጫት አረጋለሁ።
ወደ ቁም ነገሩ እናውራ። ወደ ቁም ነገሩ።
ታዲያ በዚህ እንኳን አይደለም ዱዓ የሚደረገው ብቻውን እንኳን አይደለም ዱዓ የሚደረገው።
ከፈለክ ጫቱን አትቃም አንልህም ወይም አዶኛ ለጊዜው እንደዛ አይደለም።
እኔ በቃ በቃ
ሲጃራ ጭሳለሁ።
በቃ ይሄ ብቻ የብቻው ማንፈ
እሺ ዛሬ ቃም ነገስ ሁሌ ቃም ነው የምትለው አንተ?
አይደለም። ይሄ ቃም አይደለም። ለአንድ ቀን ይቃም ገዝቶታል።
አንድ ቀን
አዎ ዛሬ ይቃም አዳ ምን እናድርግ?
ለዛሬ አይደለም እኮ የጫቱ ስን በዚህ ህይወት ሁሌ የምቀጥል ነው። ከአሁን በኋላ በቃ ማጤስ መሳብ አለብኝ።
በቃ እንደዚህ ነው።
እስከ ዛሬ የኖርኩት ህይወት ለእኔ ስህተት ነው።
አዎ በቃ እስከ ዛሬ እኔ ተሞኝቼ
ያ ነው ከአሁን በኋላ እኔ ሳላጤስ ሳለቅም ኖሬያለሁ።
አልኖርም። እንግዲህ ወደ
ጭንቅላቴ አይምሮ እየተጨናነቀ ነው። በዚህ ህይወት ደግሞ ልቀጥል ነው ነው የሚለው የዛሬ የምታውቀው ዛሬ የተገዛውን ጫት ሳይሆን የነገውን ያው
ይሄን ህይወት ደግሞ አልሞክረው እንግዲህ እንግዲህ ወዲያ ያለው
ምንድን ነው ይሄን ያህል የሚያስጨንቅ? እስቲ ምንድን ነው የሚያስጨንቅ? እስቲ ንገረኝ። እስቲ ጭንቀት ምንድን ነው?
የኔ ጭንቀት ብዙ ነው። በቃ እስኪ እንዲያው ሳውዲ ብንሄድ አምጥቶ ኢትዮጵያ ውሩር እስኪ አስብ አለመቃም እንዲሆነ ብለን በቃ እስኪ ይሄኛውን ህይወት እንሞክረው። ይሄኛው ህይወት ሰልችተናል። በቃ አዎ።
ጨረስክ?
አዎ።
ዱንያ ናት ዱንያ ናት።
ጀልባ ገብተው ያለቁት ብር ፍለጋ እነ ነብሮ መንገሻ ያን የመሰለ ቤት ሰርተው ያለቁትን ያንን ይዘው አንሷቸው እንጨምራለን። ኧረ እስኪ እስላም
ቅቤ ነው አንቺ ነው የኔ ጋር
እስላም ሆንክ እንጂ እስላም ነኝ አለ። በሀቂቃው ነገር ስታወጣ ብዙ ነገር እንትን ትላለህ። ምንድን ነው እውነት አቀ
በቃ እንግዲህ
ምንድን ነው እስቲ ችግርህን ንገረኝ። እስቲ ማንኛው ቤትን እየመራህ ነው? እስቲ ይሄን ያህል የሚያስጨንቅህ እስቲ ንገረኝ።